ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከብራችሁ የአይሾ ቤተሰቦች እንዴት ናችሁ? እንዴት እንዴት ናችሁ? ደህና ደህና ናችሁ ወይ? አልሐምዱሊላሂ እኔ ጋር ሁሉም ሰላም ነው፣ ሁሉ አማን ነው። ያላችሁበት ሰላማችሁ ይብዛ። መተናል ዛሬ ዛሬ መተናል። ምን ይዛችሁ እንዳትሉኝ፣ ያው ይዤ የመጣሁት ለምንድን ነው ልጅቷን የምታስፈራሯት? የማን ልጅ ነች እንዳትሉ፣ አዎ የማን ልጅ ነች? ሄሉ ትኑሩበት፣ ለምን ታስፈራሯታላችሁ? ዛቻ ማስፈራሪያ እየደረሰብኝ ነው ትላለች ሄለን። እንግዲህ እውነት ለመናገር እኔ እች ልጅ አንድ ማደንቅላት ነገር አለ። ይሄ ሌላው ሽሜ ይሄ ምንድነው? ይሄ ማለቃቀሱ ሌላ የመፈመሱ እንትን እሱ የእነሱን ተውላቸውና እኔ እች ልጅ በጣም ማደንቃት ምንድን ታውቃላችሁ? እንደ ሌሎቹ አይደለችም። እና እንግዲህ ብዙ በዚህ አካባቢ ወይም ደግሞ በነሱ ሰፈር በነዛ አካባቢዎች ይሄ prank የሚሆን ምን ይሆን ብዙ ብዙ ተሰርቷል። እና እያንዳንዱ ተራ በተራ ዩቱብን ለመክፈት ሲፈልግ ወይም ደግሞ ዩቱብን ለመፈመስ ሲፈልግ ብዙ ነገር የሆነ ያልሆነው ነገር ውሸቱ ነገር እንትን ይላሉ ማለት ነው። እና የእሷ እውነት ነው እንዳትሉኝ ማለት ነው። እውነት ነው ወይስ ሀሰት ነው ሳይሆን እኔ ይቺ ልጅ አንድ ማደንቅላት ነገር ቢኖር ምንድን ነው፣ ሌሎቹም አዳዲስ የሚመጡ ዩቱበሮች እንደሷ መፈመስ ወይም ደግሞ ሆነ የሚፈልጉትን ብቻ እንደዛ ለመሆን በአዲስ የሚመጡ በእሷ መማር አለባቸው ብዬ አስባለሁ። ለምን በሉ ምን ምን ይማሩ በሉ። ከዚህ በፊት ማርክና እሷን ያው ምንና ምን እንደሆኑ ምንና ምን አዎ ምንና ጓደኛሞች ነው፣ ሌላ ነገር አይደለምና እንደዛ ያው እነሱ በነገሩ መሰረት እንደዛ ነበረ። ግን ከኋላ እንደ ሌሎቹ አርቀው መሄድ አልቻሉም። የሆነ በመሀል የቴክኒክ ችግር ገጠማቸው ማለት ነውና ያው ራሳቸውን እያውቃሉ። በዛን በገጠማቸው ሰዓት ትንሽ እንደው እኔ እንደ ሌሎቹ የዩቱብ ብለው የመጡ አይመስለኝም በሰዓቱ ማለት ነው። ለምን ቢሆን ኖሮ የተወሰነ ይሄዱ ነበረ። እሷም የእኔ የምትለው ዩቱብ ትከፍት ነበር፣ የእሱም ደግሞ የተወሰነ ማደግ ነበረበትና እኔ የእነሱ ትንሽ ለየት ያደረገው ቶሎ መቋጨቱ አንድ ምንም ብዙም ሳይሄዱ እሷም ደግሞ የኔ የምትለው ሳትከፍት በቃ እነዚህ ልጆች ሁለቱም የእውነተኛ ጓደኛ ነበሩ ወይ የሚል ነበርና ቶሎ ቋጩት። ግን እኔ እሱ አይደለም መገረመኝ ማለት ነው። ይሄም ደስ ይላል፣ በአጭር ቋጩት። ከኋላ ደግሞ ሰው ምንድነው ችግራችሁ እንፍታው፣ ያው ታውቃላችሁ አስተያየት ሰጪዎች እኛ ማለት ነው። እና ምንም ችግራቸው የተፈጠረው ነገር ሊናገሩ አልፈለጉም። በጣም ደስ ይላል። Smart ናቸው። እኔ smart ብያቸዋለሁና smart በቃ በራሳቸው መንገድ ፈቱት፣ ሄዱበት ሄዱበት ሀላስ እንዳልሆነ ወይም ደግሞ እንዳይሆን ተረዱና መለያት ባለባቸው ሰዓት ተለያዩ ማለት ነው። ያ ተለያዩ ተውና ተለያዩ። እሱም በራሱ ቀጠለ። ተወሰነ ጊዜ ከራሱ ስቶ ነበር። ነበርሽ እንዴ እንዳትሉኝ፣ አይ አልነበርኩም። ያው እንዳየናቸው ማለት ነው። ራሱን ስቶ ነበረ። የተወሰነ ጊዜ ከቤት ጠፍቶ ነበረ። ብዙ ያው ታውቃላችሁና በቃ ያው ተከስተ አሁን መዘርዘር አልፈልግም፣ ሁሉም ስላያችሁት ማለት ነው። አሁንም እሱ አይደለም ተለያዩ። ከዛ እቺ ልጅ ያደመቁበት ወይ ደግሞ ይሄ አድናቂ የሆንኩበት ምክንያት ልነግራችሁ ነው። አሁን እሱ ጥግ ጥግ እየደረስኩ ነው ማለት ነው። ምንድነው እንደ ሌሎቹ አሁን አንዳንዶቹ እንደዚህ ተገናኝቶ ሲለያዩ ያዙኝ ልቀቁኝ ዝርዝር በቃ ፈተና ነው የሚነግሩ። ያሳለፉትን አንድ ቀን የዋሉት የበሉት የጠጡት እንደዚህ አደርገኝ እንደዚህ እንትን አለኝ እንደዚህ እንትን እንዴ ልንቀመጥ እኮ ልንቆም ይከለክሉናል እኮ ሌሎቹ። እቺ ልጅ እንደው የተንቢ አቅርባታለች። ዩቱብ ትፈልጊያለሽ ወይ? አይ አልፈልግም ዩቱብ እና ምንድን ነው ብዙ ሰው አንቺ ነሽ እንትን ቢለሽ ምናምን። አይ እኔ አይደለም ሁለታችን ተሰማምተናል። እና ምንድን ነው ሀሳብሽ ከዚህ በኋላ? እኔ ሀሳቤ ትምህርቴ ላይ focus ማድረግ ነው። በቃ አሁን ግቢ ተማሪ ነኝ፣ ዩኒቨርሲቲ ነው የምገባ። ከዛ በኋላ የሚሰጡ ሁሉም ፈተናዎች አሉ። ያን ደግሞ ሌላው ደግሞ ስልጠና ይኖራል። ከዛ ያን ዋናው እንትኔ ትምህርቴ መከታተል ነው እንጂ የዩቱብ አሁን ለመክፈት ምንም እቅድ የለኝም፣ የወደ ኋላ አላቅም ብላ ድምድም አድርጋ ነው መለሰችውና እኔ ያለሁልሽ እኔ እንትን እልሻለሁ ምናምን ስትላት ያው ፈቃደኛ አልነበረችም። እንግዲህ በሆነ ባልሆነውም እንትን ብሎ ወንድሟ ከፈታ። እሱም አይደለም አሁን እንትኔ ግን እሷ smart ያልኩበት ምክንያት እንደ ሌሎቹ ወጥታ አልተነፈሰችም። ከሰው እኮ ከተጣላ በኋላ ብዙ የሆነ የበላው ያልበላው የጠጣው ያልጠጣው ጨምሮ ጨማምሮ እኔ እንደዚህ በደን ብሎ በቃ እቺ ልጅ አፏ ዘግታ ነው ቁጭ አለች ማለት ነው። እና በቃ ያኔ ተጎድታለች ወይ ይሄ ፍቅር ይዟታል ወይ ምናምን እሱን ጋር አንገባም። ይሄ ራሳቸው ነውና አናቅም። ግን እኔ አንዳንድ ነቁባት በቃ ምንም ነገር ተከፍቻለሁ ወይም ደግሞ የራሷ ብሶት እንደ ሌሎቹ ወታ አልተናገረችም ማለት ነው። ለምሳሌ እነ ፍቅር እናንሳ፣ ከአብርሽ ጋር እንዴት ነበሩ? ከዛ በኋላ ሲነሱ ብዙ ከተጣሉ በኋላ እንደው እሱ እንደሷ እንትን አላለምና ያኔ ብዙ ማለደም እሷ ብዙ ተናግራለች። እውነት ነው ውሸት ነው እነሱ ያውቃሉ። ሌሎቹም ደግሞ እንደዚህ እንትን ብለው ሲለያዩ እቺ ልጅ አንድን ቀን በማንም YouTube መታ ስላሳለፉት ጊዜ ምንም አልተናገረችም ማለት ነውና እኔ በዚህ ነገር አደነኳት። አዎ አደነኳት፣ አደነኳት። በቃ የራሳችን ምክንያት ነበረ እንደማይሆን በአጭሩ ቋጨን። በጣም ደስ ይላል። አጭር መልስ ሳይንዛዛ ሳይረዝም ሳያጠር በቃ በትክክል ሄደው በትክክለኛው ሳይሆን ቀረ ተለያዩ ማለት ነው። ደስ ይላል። ግን እሷን እኔ ያደነቅኩበት አንድም እንደ ሌሎቹ ምንድነው ምን በምን ነገር አላውቅም እና በቃ ጎበዝ፣ እኔ ጎበዝ ብያታለሁና ዝም ብላ በቃ ቆየች ማለት ግን አሁን ወንድሟ surprise ላድርግ ብሎ YouTube ከፈተላት ማለት ነው። ከፈተላትና ባለፈው ፈተና ነበረች እንግዲህ ፈቅዳ ማትፈቅድ የምናውቀው ነገር የለም። ተከፈታይ surprise ተደረገች። አሁን እያለቀሰች መጣች። ይሄ ሌላኛው የሚያሳድግ መንገድ ነው ወይ? ይሄም ጥያቄ የእሷ ልተውላትና አይደለም ግን ያ ሁሉ በዛ ሰዓት ይሄ አሳልፋ ምንም እንደ ተጎድታ ሊሆን ይችላል። እኛ አናቅም። በቃ ምንም እንዳትነካ እንደ ሌሎቹ ምንም ያዙኝ ልቀቁኝ ሳትል አሳለፈችው። ግን አሁን እያለቀሰች መጣች። ምንድን ነው ማስፈራሪያ ዛቻ እየደረሰብኝ ነው። እኔ እንደዚህ የደርሱን በቃ ያው እንዳያችሁት ነው ቪዲዮዋና የእውነት ከሆነ ለዛ ደግሞ ሴቶች ናችሁ ተባላችሁ እናንተ የምፈልጋችሁ ነው እንደዚህ የምታደርጓት ልጅቷ ማለት ትኑሩበት። በቃ ራሷ YouTube ፈልጋ አይደለም ወንድሟ ከፈታ ሰጣት አይደል እንዴ? ከዛስ ትኑሩበት፣ ትስራበት። ደውላችሁ የምታስፈራራ ደግሞ ሴት ምን ሆናችሁ ነው የምታስፈራራ? አንቺ ነሽ እንደዚህ ያደረሽ እኔ ብላ በሰዓቱ ራሳቸው ተነጋግረው በፈቱት እሱ እሷ ነች የበደለችኝ አላለ፣ እሷም ደግሞ እሱ ነበደለኝ አላሉም። ሁለታቸውም አላስ አልሆነም፣ ተሰማሙ፣ ተለያዩ። አሁን አንቺ ነሽ እንደዚህ ያደረግሽ፣ አንቺ ነሽ እንደዚህ ምን ታደርጋችሁ? እንደ ሌሎቹ ወታ ይሄ ያዘኝ ልቀቁኝ ማለት ነበረባት እንዴ? መጀመሪያ ተው እንጂ ተው፣ ትኑሩበት። ልጅቷ የሆነ ረጋ ያለች እንደ ሌሎቹ በዛ አካባቢ ያሉትን እንደ ዩቱበሮች አይደለም፣ ቀዥቀዥ ያለች ነገር አይደለም። የሆነ በቃ ረጋ ያለች ደስ የምትል ሙአደባ የሆነች ልጅ ነች። እና አሁን መጣችበት መንገድ የእውነት የሚያሳድጋትን መንገድ ይሁን አይሁንም፣ መፈመስም ያመጣችው እንትን ይሁን አይሁንም፣ መቼም መጀመሪያ ያልተናገረችው ያ ሁሉም ያልተናገረችው አሁን ውሸት ትናገራለች ብዬ አላስብም። ደውላችሁ የምታስፈራሩ text እኔ ስልክ አልጠቀሙ አለች። እንደው ከወንዶቹ ሴቶች ብሰናል እንዴ? ኧረ ተው ተው፣ ጥሩ አይደለም። ትኑሩበት። ልጅቷ እንደምታዩት በላይ በጣም ነው የምታሳዝነኝ። የምሬ ነው የምላችሁ። እና ለምን ሌሎቹ ባየሁበት በዛ አካባቢ በሚሰሩት ከነ ሙቤ ጋር የሚሰሩ ሴቶች ከነ አብሬሽ ጋር ከነ ኤፌ ከሁሉም ከሚሰሩ እዛ አካባቢ ካሉ ሴቶች እሷ በጣም በቃ የሆነ በቃ ጸጥ ያለች በቃ የሆነ ረጋ ያለች አደብ ያላት ልጅ ነች። እና አሁን ደውላችሁ የምታስፈራሯት ትምህርቷም ትማርባት፣ አትጨቅጭቋት ማለት ነው። ምን ታድርገው? ምን ታድርጋችሁ? ምን ታድርጋችሁ? ሀላስ ልጁ ከፈለጋችሁት ውሰዱት። የውለቀዋለች ተላቀዋል። የራሳቸው case ሊኖራቸው ይችላል። ተፋቷል። አሁን ልጅቷን አታስለቅሷት። ተው፣ አታሳዝናችሁም እንዴ? ምን ያደረገች ምን አደረገቻችሁ? ደውላችሁ ይህን ሁሉ የምታስለቅሷት ማለት ነውና ደግሞ እኛ ሴቶች ምንድነው መተዛዘን አቃተን? በሰላማችን ነው፣ ሰላም ነው። ኧረ ተው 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 ብያለሁ። ተው ስሙ ብያለሁ ስሙ። እና ሄሉያ አብሽሪ እንግዲህ ይሄን የምታድበት የምትፈምሽበት መንገድን ከሆነ መልካም ፍመሳ፣ ግን አታልቅሺ። በዛ ሁኔታ አንድም ቀን ሳትናገሪ ያልፈሻል። አሁንም እንደዛ ይሁንልሽ። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like አድርጉ።